ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ሰይዲና ረሱሊላህ ወአሊሂ ወሰሕቢሂ ወመንዋላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። የዓቂዳ ትምህርታችንን ኹዝ ዐቂደተከ ሚነል ኪታቢ ወሱና የተሰኘችዋን ኪታብ እየተማማርን እንገኛለን። ዛሬ ክፍል 4 እንቀጥላለን በአላህ ፍቃድ። ዛሬ የምንማረው አንዋዑ ተውሂድ ወፈዋኢዱህ፣ የተውሂድ ክፍሎች ወይም የተውሂድ አይነቶችና ጥቅሞቹን የምንማር ይሆናል ማለት ነው። እንግዲህ እንደተለመደው ለጀማሪዎች በሚመች መልኩ የኪታቧን ቃል በቃል ትርጉም ማስቀመጥና እንዲሁም አጠር ያሉ የማብራሪያ ጥቆማዎችን ነው የማደርገው። አንዋዑ ተውሂድ ስንል መጀመሪያ ተውሂድ ማለት ምን ማለት ነው የሚለውን ባለፈው መግቢያችን ላይ እንደተመለከትነው አላህን አንድ ማድረግ መነጠል ማለት ነው። እንግዲህ አላህን አንድ በምናደርግበት ጊዜ፣ በአላህ በምናምን ጊዜ በሶስት አይነት ነገሮች ከፍለን ልናየው እንችላለን ይህን ተውሂድ የሚባለውን ነገር ማለት ነው። የመጀመሪያው ተውሂድ ሩቡብያ አለ፣ ተውሂድ አልኡሉሂያ አለ፣ ተውሂድ አልአስማእ ወሲፋት አለ። ማብራሪያውን ወደ ውስጥ እንመለከተዋለን። ተውሂድ ሩቡብያ ስንል አላህ ስብሐነሁ ወተዓላ በፈጣሪነቱና በተንከባካቢነቱ ማመን ማለት ነው። አልኡሉሂያ ደግሞ የሚገባው አምልኮ የሚገባው እሱ መሆኑ ማመን ነው። እንዲሁም ደግሞ በአላህ ስሞችና ባህሪያት ማመንን በተመለከተ ማለት ነው። ይህንን ተውሂድን በሶስት ከፍሎ መመልከት ከየት የመጣ ነው ስንል እንግዲህ ከቁርአንና ከሐዲስ ኢስቲንባጥ አድርገው ዑለማዎቹ ያስቀመጡት ነገር ነው። ለምሳሌ ያክል ቁርአን ላይ የውዱእ መስፈርቶች ወይም የውዱእ ግዴታዎች 6 ናቸው፣ ወይም ደግሞ ሐዲስ ላይ የውዱእ ሱናዎች ይህን ያክል ናቸው ብለው ያስቀመጡት ነገር የተቀመጠ ነገር የለም። ቁርአን ላይ ግን ዑለማዎቹ ከዛ ወጥተው የውዱእ ግዴታዎች ይህን ያክል ናቸው፣ የውዱእ ሱናዎች ይህን ያክል ናቸው እያሉ ከቁርአንና ከሐዲስ አውጥተው እንዳስቀመጡት ሁሉ የተውሂድንም ደግሞ በዛ መንገድ ወጥቶ የተቀመጠበት ሁኔታ አለ። መርሐባ። አንዋዑ ተውሂድ ወፈዋኢዱህ፣ የተውሂድ ክፍሎችና ጥቅሞቹ። ሱአል ጥያቄ፣ ሊማዛ አርሰለ አላሁ ሩሱል፣ አላህ መልእክተኞችን ለምን ላከ? እንግዲህ አላህ ስብሓነሁ ወተዓላ ከነቢና አደም ዓለይሂ ሰላም ጀምሮ፣ ከአባታችን አደም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ 124,000 አካባቢ አንቢያዎችን እንደላከ እንዲሁም ደግሞ መርሐባ የሁሉም ሃይማኖት ጥሪያቸው ወደ እስልምናና ከሽርክ ማስጠንቀቅ እንደነበር ግልጽ ነው። ስለዚህ ሊማዛ አርሰለ አላሁ ሩሱል፣ አፍወን ሱአል ጥያቄ፣ ሊማዛ አርሰለ አላሁ ሩሱል፣ አላህ መልእክተኞችን ለምን ላከ? ጀዋብ መልስ፣ አርሰለሁም ላካቸው ወይም ልኳቸዋል፣ ሊዳዕወቲ ኢላ ዒባደቲሂ እሱን ወደ ማምለክ እንዲጣሩ፣ ወነፍይ ሽርክ ዐንሁ ከሱ ሽርክን እንዲያወግዙ እንዲያስወግዱ ልኳቸዋል። የላካቸው አላህ ለዚህ ነው። ሽርክ ማለት በአላህ መጋራት፣ ከአላህ ጋራ ሌላን አምላክ መያዝ ወይም ደግሞ ለአላህ የሚገቡ ነገራቶችን ለሌላ አካል አሳልፎ መስጠት ነው። ወደ ተውሂድ ጥሪ እንዲያደርጉና ወደ አላህን ወደ ማምለክ ጥሪ እንዲያደርጉና እንዲሁም ደግሞ ከዚህ ከሽርክ ሰዎችን እንዲያርቁን የተላኩት ማለት ነው። ለዚህም ማስረጃው ቃለ አላሁ ተዓላ፣ አላህ ይላል፣ ወለቀድ በዐትና በእርግጥም ላክን፣ ፊ ኩል ኡመቲን በእያንዳንዱ ህዝብ ውስጥ ረሱላን መልእክተኛን፣ አን ዕቡዱ ላህ ወጅተኒቡ ጣጉት አላህን ተገዙ ጣዖታትን ራቁ የሚልን መልእክተኛ ሁሉም ህዝብ ላይ ልከናል። ስለዚህ የሁሉም ነቢያቶች ወይም የሁሉም መልእክተኞች ጥሪ ይሄ ነበር ማለት ነው። ይሄ ሱረቱ ነሕል ላይ ያለ የቁርአን አንቀጽ ነው። ጣዖታትን ራቁ ስንል ጣዖት በራሱ ምን ማለት ነው የሚለውን ሊያብራራው ነው። አጣጉቱ ጣዖት ማለት አሸይጣኑ ዳዒ ኢላ ዒባደቲ ገይሪላህ፣ ከአላህ ውጪ ያለን አካል ወደ ማምለክ የሚጣራ በሙሉ ሸይጣን ይባላል። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ፣ ወልአንቢያኡ ኢኽወቱን ነቢያቶች ወንድማማች ናቸው። ወዲኑሁም ዋሒድ ሃይማኖታቸውም አንድ ነው፣ እስልምና ነው፣ ወደ እሱም የተጣሩት እንደማለት ነው። አልሐዲስ ይላል። ሐዲሱ ይቀጥላል። ሐዲሱን ቡኻሪና ሙስሊም ዘግበውታል። ሙተፈቅ ዐለይሂ ማለት ቡኻሪና ሙስሊም ዘግበውታል ማለት ነው። መርሐባ። አሁን እዚህ ላይ እንግዲህ የምንመለከተው ነገር የሁሉም ነቢያቶች ጥሪ ከሆነ ምን ያክል አሳሳቢ እንደሆነ እንረዳለን ማለት ነው። እንዲሁም ደግሞ የሁሉም ነቢያቶችን ጥሪ እኛ ተቀብለን አክብረን ፈጸምነውና ተግባራዊ አደረግነው ማለት ምን ያክል አጀር ሊያስገኘን እንደሚችልና ምን ያክል ጥቅም እንዳለው አጉልቶ ማሳያ ይሆናል። ጣዖታት ማለት ከአላህ ውጭ ያለን አምላክ እንድናመልክ የሚጣራ ማንኛውም ጣዖት ይባላል። እንግዲህ የታዘዝነው አላህን ብቻ ማምለክ ነው። ነቢያቶችን ማምለክ አልተፈቀደልንም፣ አልታዘዝንም፣ ሐራም ነው፣ ሽርክ ነው የሚሆነው። ሰዎች አንዳንዴ ለነቢያቶች ማይገባውን ለነቢያቶች ሲሰጡ ከአላህ ሐቅ ላይ እንመለከታለን። ለምሳሌ ሰዎች የዒሳን ዓለይሂ ሰላም ከመልእክተኝነት ባለፈ ከፍ አድርገውት የአምላክነት ደረጃና የአምላክነት ልጅን ደረጃ ሰጥተውት በዛ ደረጃ ሲያከብሩት እንመለከታለን። ይሄ ትክክል አይደለም እንደ እስልምና። እንዲሁም ደግሞ ለተለያዩ መላኢካዎችም የማይገባቸው ክብርና ደረጃ ተሰጥቷቸው የአምልኮ ተግባር ሲፈጸምላቸው ይመለከታል። ጅብሪልን ገብርኤል በማለት እንዲሁም ደግሞ ሚካኤልን ሚካኤል የሚል ስያሜ በመስጠት ከዛም ለእነሱ የማይገባቸው አክብሮትና የተከበሩ ናቸው መላኢካዎች። ግን እያንዳንዱ የራሱ የሆነ ሐድና ድንበር አለው። የአላህን መብትና የአላህን የአምልኮ ተግባር ሊጋራ የሚገባው ማንም የለም። አንዳንድ ቦታዎች ላይ ደግሞ ለአውሊያዎች ወይም ደግሞ ለወልዮች የሚሰጡ ግምቶች አሉ። እንደ ሙስሊም ወልይ ማለት ያኒ የአላህ ወዳጅ እንደማለት ነው። ምናልባት ከራማ ሊኖራቸው ይችላል። ከራማ ማለት አላህ ለወደደው ለመረጠው ሰው የሚሰጠው የልቅና መገለጫ ነው። ይሄ ደግሞ ወከራመቱል አውሊያኢ ሐቁን ዐለ ተሕቂቅ፣ በዚህ እናምናለን። አላህ የሚወዳቸውን ሰዎች እንደሚያከብር፣ የተለያዩ ነገሮችን እንደሚያደርግላቸው፣ ዱዓ ሲያደርጉ ዱዓቸው ተቀባይነት እንደሚኖረው መሰል ነገሮች አሉ። ግን ደግሞ እነሱን ልጅ ይሰጣሉ ብሎ ማሰብ፣ ከሞቱ በኋላ ደግሞ እንደዚሁ እነሱ መቃብር ዘንዳ ሄዶ መለመን ለእነሱ የሚገባቸው ክብርም አይደለም። ምናልባት ሰዎችን እንዲለምኗቸው የሚጣሩ ወልይ ነኝ ብለው የሚያስቡ ሰዎች ካሉ እነዛ ወልዮችም አይደሉም፣ ትክክል አይደሉም፣ ጣዖታት ይባላሉ። አንዳንዴ ጣዖት ስናስብ የሚመጣልን ምንድን ነው? በእንዲህ በድንጋይ የተቀረጸ ሐውልት አሊያም በእንጨት የተቀረጸ ነገር ብቻ አይደለም ማለት ነው። ከአላህ ውጪ ያለን አካል ወደ ማምለክ የሚጣራ ማንኛውም ሰው በሙሉ ይሄ ከጣዖት ይመደባል፣ ወይም ደግሞ በዚህ መንገድ ልንረዳ ይገባል። ሱአል ጥያቄ፣ ማ ሁወ ተውሒዱ ረብ፣ ተውሒድ ሩቡብያ ማለት ምን ማለት ነው? ጀዋብ መልስ፣ ተውሒዱሁ አላህን አንድ ማድረግ ነው። ቢአፍዓሊሂ በስራዎቹ፣ በአላህ ስራዎች፣ ከልኸልቂ መፍጠርን ይመስል የሚፈጥረው አላህ ብቻ እንደሆነ ማመን፣ ወተድቢሪ ነገራቶችን ማስተባበርን ማስተናበርን ይመስል ያም የአላህ ብቻ እንደሆነ ማመን ተውሒድ ሩቡብያ ይባላል። ወገይሪሂማ ከዚህም ውጭ ያሉ እያንዳንዱን ነገር የሚፈጥረውም የሚያስተናብረውም ሁን ሲለው የሚሆንለት አላህ ብቻ እንደሆነ ማመን መቻል ነው። ቃለ አላሁ ተዓላ አላህ አለ፣ አልሐምዱሊላሂ ረቢል ዓለሚን ምስጋና ለአላህ ለዓለማት ጌታ ለሆነው የተገባ ነው። ረበል ዓለሚን ማለት የዓለማት ተንከባካቢ ወይም ደግሞ ይሄ ረብ ወይም ደግሞ ፈጣሪነት፣ አስተናባሪነት፣ ተንከባካቢነት ሙሉ በሙሉ ለአላህ የተገባ ነው። እዚህ ላይ አብዛኞቹ ሰዎች ያምኑበታል። ሐተን ረሱል ዓለይሂ ሰላቱ ወሰላም ሪሳላውን ይዘው በሚመጡ ሰዓት እንኳን የመካ ቁረይሾች የአላህን ፈጣሪነት ያምኑ ነበረ። ነገር ግን ወደ አላህ ያቃርቡናል ብለው የሚያስቡትን የተለያዩ ጣዖታትን ቀርጸው ያመልኩ ነበር። ያ ትክክል አይደለም። አላህ ፈጣሪና አስተናባሪ ብቸኛ እንደሆነ ማመን ማለት ነው ተውሒድ ሩቡብያ ማለት። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንተ ረቡ ሰማዋቲ ወልአርድ አንተ የሰማይና የምድር ጌታ ነህ። ሙተፈቁን ዐለይህ ሐዲቱን ቡኻሪና ሙስሊም ዘግበውታል። ስለዚህ በፍጥረት ደረጃ ፍጥረተ ዓለሙን ያስገኘውና የሚያስተናብረው ብቸኛው አላህ መሆኑን ማመን ይህ ተውሂድ አሩቡብያ ይባላል ማለት ነው። ሱአል ጥያቄ፣ ማ ሁወ ተውሂዱል ኢላህ ተውሂድ አልኢላህ ማለት ምን ማለት ነው? ወይም ተውሂድ አልኡሉህያ ማለት ምን ማለት ነው እንደማለት ነው። ጀዋብ መልስ፣ ሁወ እሱ ኢፍራዱሁ አላህን አንድ ማድረግ ነው። ቢልዒባደቲ በአምልኮ ተግባራት፣ ከዱዓኢ ዱዓን ይመስል፣ ወዘብሒ ማረድን ይመስል፣ والنذر እንዲሁም ስለት መሳለን ይመስል። ይሄ ሩቡብያ ማለት ቅድም እንዳወሳ ነው ፈጣሪነቱን ተንከባካቢነቱን ማመን ነው። ያ ከታመነ በኋላ ግን ይሄኛው ደግሞ ኡሉህያ የአምልኮ ተግባራት ላይ ነው። አላህ እንደሚፈጥር ካመንክ የምታመልከው እሱም ብቻ ሊሆን ይገባል። የምትለምነው እሱም ብቻ ሊሆን ይገባል። የምታርደው እርድ ስታርድ በምታርደ ጊዜ ለአላህ ብቻ ሊሆን ይገባል ማለት ነው። እንዲሁም ደግሞ ስትሳል፣ ስለት ማለት አንድ ሰው እንደዚህ ከሆነልኝ እንደዚህ አድርጋለሁ ብሎ ስለት መፈጸም ማለት ነው። በነገራችን ላይ ስለት የተሳለለትን ነገር ለማሳካት ሳይሆን ስለት የተሳለለትን ነገር ማሳካት ግዴታ ነው። ግን አንድን ስለት ተሳልን ማለት የሀጃ እንዲፈጸም ሰበብ ይሆናል ማለት አይደለም። አላህ ሱብሓነሁ ወተዓላ ግን ሙእሚኖችን ሲገልጽ ዩፉነ ቢነዝሪ ብሏል። የተሳሉትን ይሞላሉ ብሎ አሞካሽቷቸዋል። ከተሳልን የተሳልነውን ነገር መሙላት መቻል ይጠበቅብናል። So ተውሂድ አልኡሉሂያ ማለት የአምልኮ ተግባራት በሙሉ ዱዓም ይሁን እርድ፣ እንዲሁም ደግሞ መሳል ይሁን ሌሎች ነገራቶች የሚገቡት ለአላህ መሆኑን ማመን ነው። ቃለ አላሁ ተዓላ፣ አላህ አለ፣ ወኢላሁኩም የእናንተ አምላካችሁ ኢላሁን ዋሂድ አንድ አምላክ ነው። ላ ኢላሃ ኢላ ሁወ ከሱ ውጪ በእውነት የሚገዙት አምላክ የለም። ላ ኢላሃ ኢላ ሁወ አርረሕማኑ ረሒም እሱ እጅግ በጣም ሩህሩህና አዛኝ ጌታ ነው ማለት ነው። ይህ ሱረቱል በቀራ ውስጥ ያለ የቁርአን አንቀጽ ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወሰለም ብለዋል። እንግዲህ ይሄ ደግሞ ረሱል ዐለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ወደ የመን በላኩት ጊዜ የነበረ ክስተት ነው። ሐዲሱ ቁጥር ቆረጥ ተደርጎ ስለመጣ ነው። እናም ወደ የመን በላኩት ጊዜ ምን አሉት? ፈልየኩን ይሁን አወለ ማ ተድዑሁም ኢለይህ መጀመሪያ የምትጠራቸው ነገር ይሁን ሸሃደተ አን ላ ኢላሃ ኢለላህ ከአላህ ውጪ በእውነት የሚገዙት አምላክ እንደሌለ ወደ መመስከር ይሁን። መጀመሪያ ልጠራቸው የሚገባው ከአላህ ውጪ በእውነት የሚገዙት አምላክ እንደሌለ እንዲመሰክሩ አድርገህ ጥራቸው። የመጀመሪያ ጥሪ ያ ነው ሊሆን የሚገባው። ሐዲሱ ሙተፈቁን ዐለይህ ያኒ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየቲን በሌላ ዘገባ አፍወን ወፊ ሪዋየት አልቡኻሪ በቡኻሪ ዘገባ ደግሞ ኢላ አን ዩወሒዱላህ አላህን አንድ እንዲያደርጉ ጥራቸው የሚል ዘገባም አለ። ዐላ አየቲ ሃል ተውሂድ አልኡሉሂያ ማለት አላህን ሱብሓነሁ ወተዓላ በአምልኮ ተግባራት መነጠልና ምናመልከው ከዒባዳችን በሙሉ ለአላህ ብቻ ሊሆን እንደሚገባ ማመን ተውሂድ አልኡሉሂያ ይሰኛል። እነዚህን አጠር ባለ መንገድ እንደ ጀማሪ ከተመለከትን በቀጣይ ደርሳችን ደግሞ በአላህ ፍቃድ ተውሂድ ያኒ ሲፋቱላሂ ወአስማኢህን እንመለከታለን። የአላህ ሱብሓነሁ ወተዓላ ስሞችና ባህሪዎችን በተመለከተ የምናይ ይሆናል ማለት ነው። እዛ አካባቢ የሚነሱ ውዝግብ ያስነሳሉ ተብሎ የሚታሰቡ ሀሳቦችን በሰፊው ለመቃኘትና ለመዳሰስ እንሞክራለን። ለዛሬ እዚህ ጋር አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።